ሰላም ጤና ይስጥልኝ ውድ የ Life Engineer dot Ethiopia ቻናል ተከታታዮቻችን፣ እንደምን ከረማችሁ? እንኳን ለ2015 ዓመተ ምህረት በሰላም፣ በፍቅር፣ በጤና አደረሳችሁ። እኔ የኋላሸት አባተ ነኝ ከ Life Engineer። አውቃለሁ ለአዲሱ ዓመት የመጀመሪያ ቪዲዮ አድርጌ የተዘጋጀሁበት ሀሳብ attitude ይሆናል ማለት ነው። በእንግሊዝኛ ይህ እጅግ በጣም ትልቅ ቃል ነው። More of በ psychology ም ደግሞ define ሲያደርገው በሰፊው ነው የሚያየው ማለት ነው። Literally ግን የአማርኛው ትርጉሙ የዚህን ያህል የእንግሊዝኛውን weight ሊያነሳልኝ ስላልቻለ completely የእንግሊዝኛውን ቃል ብቻ ይሆናል የምጠቀመው ማለት ነው። ለማሳወቅ ግን የአማርኛውን ቃል ብዙ ጊዜ አረዳድ ብሎ ነው የሚወስደው። Attitude ን አረዳድ ብሎ ነው የሚወስደው። ለእኔ ግን attitude ከዛም ባሻገር ሰፊ የሆነ ሀሳብ ነው ማለት ስለሆነም attitude ን define እናደርጋለን። Attitude በህይወታችን ውስጥ ምን ያህል ተጽዕኖ ያሳድራል የሚለውን እንመለከታለን። እውነት ግን ስለ ነገሮች ሁሉ attitude እንዳለን እናውቃለን ወይ? Consciously ም unconsciously ም ስለ ሁሉም ነገር ህይወታችን ውስጥ attitude develop እናደርጋለን ማለት ስለሆነም bad የሆነ attitude ከነበረን እንዴት ወደ good እንቀይረዋለን? Good attitude ኣችንን ደግሞ እንዴት እያዳበርነው more of productive እናደርገዋለን የሚለውንም basic የሆነ tip የሆነውን ሀሳብ discuss የምናደርግ ይሆናል። ይህ በጣም ስለሆነም የ attitude ን definition ስንመለከት attitude ማለት it's a set of belief or thinking we have, feeling we have and the response or the action we take towards an object or something ነው ማለት ነው። ይህም ማለት ምን ማለት ነው? ስለ አንድ ሰው፣ ስለ አንድ እቃ፣ ስለ አንድ ግለሰብ፣ ስለ አንድ event ያለን አስተሳሰብ ወይም እምነት፣ ስለሱ እንደገና በተጨማሪነት የሚሰማን ስሜት፣ ከዛ ባሻገር ደግሞ ያንን ነገር ስናይ፣ ያንን ነገር ስንመለከት ምን አይነት action እንወስዳለን የሚለውን ሶስቱን ingredient ኦች የሚወስድ ይሆናል ማለት። ስለሆነም attitude ማለት it's a collection of belief, emotion and our response or action ይሆናል ማለት ነው። የሆነን ግለሰብ፣ የሆነን እቃን ስንመለከት ምን አይነት action እንወስዳለን፣ ምን እናደርጋለን የሚለውን የምንመለከትበት፣ የምናይበት ይሆናል ማለት ነው። በአጠቃላይ attitude ለምሳሌ አንድ ሰው snake ብሎ ቢጠራ፣ like snake ን እንሳለው፣ ስዕል ላይ ብዙም ጎበዝ አይደለሁም። Snake ብሎ ቢጠራ ምን ይሰማናል? The moment ይሄን word ስንሰማ ምንድነው feel የምናደርግ? ምን think እናደርጋለን? ወይም belief አለን? ምን አይነት belief አለን? ስለዚህ እንስሳ ምንስ ደግሞ ይሰማናል? ምን አይነት emotion ይሰማናል? ከዛ ምን እናደርጋለን? ምንድነው reaction ኣችን ወይም response ኣችን የሚሆነው ማለት ስለሆነም ስለ snake እነኝን ሶስቱን ነገር ስንመለከት ለምሳሌ ምን እናስባለን? አደገኝነቱን አይደለም፣ መርዛማ መሆኑን immediately sense እናደርጋለን። Then ደግሞ ስሜታችን ምን ይሆናል ማለት ፍርሃት ይሰማናል። Immediately የመጨነቅ፣ የመረበሽ ስሜት ይሰማናል ማለት ነው። አደገኛ መሆኑን sense እናደርጋለን፣ ፍርሃት ይሰማናል። Then action ኣችን ደግሞ ምን ይሆናል? ብዙ ጊዜ ጎበዝ የሆኑ ሰዎች ፈልገው የሚገሉት ይሆናል። ደግሞ ምንፈራ ሰዎች ደግሞ ምን እናደርጋለን? Escape እንሮጣለን ማለት። ስለዚህ ስለ snake ያለን attitude ብቻውን በአንድ ቃል አይገለጽም። ሶስቱንም ስሜቶች ወይም ሶስቱንም እሳቤዎች መሸከም መቻል አለበት ማለት ነው። ስለዛ ነገር ምን ይሰማናል? ስለዛ ነገር ምን እናስባለን? ምን ይሰማናል? Immediately ደግሞ ምን አይነት action እንወስዳለን የሚለውን ማካተት ይኖርበታል ማለት ነው። ሌላው ደግሞ ስለሆነም attitude ን እንዴት develop እናደርጋለን ህይወታችን ውስጥ የሚለውን ስንመለከት consciously ም unconsciously ም ነው በህይወት መንገድ ውስጥ attitude ኣችንን develop የምናደርገው። ይህም ማለት ምንድን ነው? ለምሳሌ ከ parent ኦቻችን፣ ከሚያሳድጉን ሰዎች የእነሱን እሳቤ እንወርሳለን ማለት ነው። በሃይማኖት በኩል የምንወስዳቸው attitude ኦች አሉ። በማህበረሰባዊ attitude ኦች አሉ። Norm ሆነው፣ social norm ሆነው የምንወስዳቸው፣ ተምረን ደግሞ ከትምህርት ቤት የምናመጣቸው attitude ኦችም ይኖራሉ ማለት ነው። ሌላው ደግሞ ምንድነው? ሰዎችን መምሰል ነው። ሰዎችን እያየን ለምሳሌ የሚያጨስ አባት ወይም ጓደኛ ካለን የማጨስ እድላችን ሰፊ ነው የሚሆነው ማለት ለምን? ከሲጋራ ጋር የሚኖረን attitude positive ስለሚሆን ማለት ነው። የሚጠጣም ወላጅ ካለን more of የመጠጣት እድላችን እንደዛው ሰፊ ይሆናል ማለት ነው። Environmental factor ኦቹ ብዙ ናቸው። Learn ነው የምናደርገው፣ አጠገባችን ካሉ ሰዎች ነው inherit የምናደርገው። ሌላው ደግሞ social norm እና value ዎችንም ተከትለን grasp የምናደርጋቸው attitude ኦች ይኖራሉ ማለት። By default ስለ ሁሉም ነገር የ positive ወይም negative attitude develop አድርገን ነው የምንኖረው ማለት። ስለሆነም የ attitude ን ሶስቱን form ኦች፣ component ኦች typically ስንመለከት ምን ምን ተብለው ይጠራሉ? በ psychology cognitive የመጀመሪያው አንደኛው component ምንድን ነው? Cognitive ነው። ይሄ thinking part ማለት ነው። ወይም belief፣ ምን አይነት belief ወይም thinking አለን የሚለው። Affective ወይም emotional part ይሆናል ማለት ነው። Affective ወይም emotional aspect ይሆናል። ቅድም እንደጠቀስኩትኝ ስለሆነ ነገር፣ ስለሆነ ሰው፣ ስለሆነ object የመጀመሪያ thinking ይኖረናል። ከዛ feeling develop እናደርጋለን። ከ feeling ቀጥሎ ደግሞ ምን ይሆናል ማለት ነው? ሶስተኛው specific behavior ይኖራል። ይሄ ደግሞ action ተብሎ ይጠራል ማለት። ስለዚህ እነኚህ ሶስቱ ሲደመሩ ምን ተብሎ ይጠራል? ስለሆነ ነገር ያለን attitude ተብሎ ይጠራል ማለት ነው። Attitude single entity ሲሆን ሶስት component ኦች ግን ውስጡ ይኖሩታል ማለት። ስለሆነም ከሰው ልጅ ከ human mind ወይም body ጋር composition ጋር በተያያዘ ምን አይነት ቅርጽ አለው የሚለውን ስንመለከት ደግሞ እንደሚመለከተው ይሆናል ማለት ነው። ስለሆነም የሰው ልጅ structure ን በመመርኮዝ ደግሞ ያለውን ነገር ስንመለከት እንዴት ነው attitude ኣችን የት የቱ ጋር ያርፋል የሚለውን ከአእምሯችን ጋር በመነሳት እንዲሁም ሰውነታችንን ስንመለከት ለምሳሌ የሆነ object ይኖረናል። Let's say አሁን እዚህ ጋር object ኡ የምናጠናው object money ነው ብለን እናስብ። ስለ money ሁለት አይነት attitude ወይም እሳቤ ያላቸው ሰዎች አሉ። አንደኛ positive የሆነ attitude የሚኖራቸው ሰዎች፣ እሳቤዎች ያላቸው ሰዎች አሉ። ሁለተኛ ደግሞ negative የሆነ እሳቤ ያላቸው ሰዎች ይኖራሉ። The moment money ን ሲያዩ thinking ከልጅነት ጀምሮ የተማሩት ወይም የተፈጠረላቸው belief thinking ኡ it's bad ነው፣ evil ነው የሚል ከሆነ ምን አይነት charge ነው የሚኖራቸው? ብርን በሚያዩበት ወቅት negative charge ነው የሚኖራቸው። ስለዚህ the moment ብርን ሲያዩ ምን ብለው ነው የሚያስቡት? Evil ነው ብለው ነው የሚያስቡት። Other way ደግሞ ብር it's opportunity ነው፣ option ህ ነው፣ ህይወት ላይ አንተነትህን magnify የምታደርግበት tools ነው። ሌላ ምንም ነገር የለውም። ለምሳሌ ጥሩ ሰው ከሆንክ ጥሩ ሰው አድርጎ more magnify ያደርጋል። ክፉ ሰው ከሆንክ ደግሞ ክፉ ሰው አድርጎ more magnify ያደርግሃል የሚል እሳቤ ያላቸው ሰዎች ከሆኑ positively charged ናቸው። ስለዚህ the moment ብርን ሲያዩ ምንድነው feel የሚያደርጉት? Blessed መሆንን feel፣ I mean think የሚያደርጉት abundance ን ነው ወይም option ን ነው። ህይወት ውስጥ option እንዳለው think ያደርጋል ማለት። ከ thinking ኡ በኋላ ወደ subconscious mind ኡ የሚመጣው message ምንድነው drive የሚያደርገው? Emotion ነው ወይም feeling ነው drive የሚያደርገው። ስለዚህ negatively charged የተደረገው ሰው፣ ስለ ብር negative የሆነ እሳቤ ያለው ሰው ከሆነ evil ነው ብሎ ነው አይደል ያሰበው? Thinking ኡ evil ነው። ስለዚህ emotion ኑ ምንድን ነው የሚሆነው? Emotion ኑ ምንድን ነው? Resentment ነው አይደል? ብርን ምን መሆን ነው? መጥላት ነው። Resent ነው የሚያደርገው። ብርን የሚጠላ የሚጠየፍ ሰው ነው የሚሆነው ማለት ነው። Even if consciously ብር ለማግኘት ቢሰራ subconsciously ግን ምንድነው ሰውየው ማለት ነው belief system ኡ ብርን የሚጠየፍ የሚጠላ ሰው ነው። ለዛም ነው አንዳንድ ሰዎች በከፍተኛ ሁኔታ ይሰራሉ፣ ብር ግን እጃቸው ላይ አይበረክትም። አንዳንድ ሰዎች ደግሞ ምንም ቢለፉ የሚያስቡትን ያህል ብር ማግኘት አይችሉም። ለምን? ውስጣቸው subconscious mind ኣቸው ከልጅነት ጀምሮ የተሰራውን ስለ ብር ያላቸው እሳቤ negative attitude እስካልተስተካከለ ድረስ consciously ብርን ቢፈልጉትም subconsciously ግን የብር ምንድን ናቸው? ጠላት ናቸው ማለት ነው። ብርን attract ሊያደርጉት አይችሉም። ስለዚህ positively charge የተደረገው ህይወቴ ውስጥ option ነው የሚሰጠኝ የሚል እሳቤ ከነበረው then emotionally ደግሞ ምንድን ነው የሚሆነው? ብርን ሲያይ feeling of blessedness፣ blessed የመሆን ስሜት፣ blessed ነኝ የሚል እሳቤ ውስጡ develop ያደርጋል ማለት ነው። ስለሆነም ሁለቱም phase ኦች አሟላል፣ thinking part፣ emotional part ማለት። ስለዚህ thinking ኡ positively charged ሆኖ መጣ። Subconscious mind ላይ ደግሞ ያለው belief system check ሲደረግ positive ነው። ስለሆነም ወደ ምን ይመጣል ማለት ነው? ከዚህ በኋላ ወደ body ነው የሚመጣ። Body ላይ ሲመጣ ምን አይነት vibration ወይም feeling ይለቃል? For sure positive ስለሆነ ይዞ የመጣው positive ይሆናል። የሚለቀውም vibration ምን አይነት ነው? Positive vibration ይሆናል ማለት ነው። ስለሆነም more of ምን አይነት ይሆናል ማለት ነው? Magnetic field ኡ attractive ይሆናል ማለት ነው። ብርን attract የሚያደርግ፣ የነካው ነገር ሁሉ ወደ ብር የሚቀየርለት ሰው ይሆናል ማለት ነው። ምን የሆነ? ስለ ብር ከልጅነቱ ጀምሮ Positive የሆነ attitude ተሰጥቶት ያደገ ሰው ከሆነ ብር option ነው። አንተነትህን magnify የምታደርግበት option ነው። ከዛ ውጭ ምንም ነው። ክፉ ከሆንክ ክፉ more ክፉ ያደርግሃል። ደግ ከሆንክ ደግሞ more ደግ ያደርግሃል። ከዛ ውጭ ምንም ሊያደርግህ አይችልም። ብር አይፈጥርህም። የሆንከውን ግን ምን ያደርጋል? ያበዛል ማለት ነው። That's the only thing። ብር ግን እንዲሁ evil ነው ተብሎ ደግሞ ከተማረ life ኡ locked ሆኗል ማለት ነው። በምንም ተአምር ምንም አይነት ትምህርት ቢማር፣ ምንም አይነት ቢዝነስ ቢከፍት for sure ነው የምላችሁ successful አይሆንም። ለምን? እዚህ ጋር consciously thinking ኡን ቢቀይረው እንኳን subconscious mind ውስጥ ከልጅነት ጀምሮ build የተደረገው belief system so negative ስለሆነ ወደ body ው የሚለቀው vibration ምን ይሆናል? Negative ይሆናል ማለት። ስለዚህ ምን አይነት field ነው የሚኖረው? ከብር ጋር ምን ያለው ነው? Resentment፣ ጥላቻ፣ ምን የሚሆን repulsive force ነው develop የሚያደርገው። ይሄኛው ደግሞ ምን ይሆናል? Attractive። ስለዚህ ይሄኛው ሰው in case በሆነ የህይወት አጋጣሚ በስህተት እንኳን በጣም ብዙ ብር ቢያገኝ so subconscious mind ኡ so strongly strong belief ስለሆነ ያለው ስለ ብር ምን የሆነ repulsive የጠላትነት የመጠላላት ስሜት ስለሆነ ያለው ምን ያደርገዋል? ተዝቆ የማያልቅ ብር እንኳን ቢያገኝ ምን ያደርገዋል ማለት ነው? Reject ያደርገዋል። Through process ከራሱ ላይ ምን ያደርገዋል? ሰላም ለማግኘት ሲል እያባረረ ብሩን ይጥለዋል ማለት። Consciously ብርን ቢፈልግም subconsciously ብርን የሚጠላ ነው። Subconsciously ብርን ስለጠላ ደግሞ repulsive force develop ያደርጋል ማለት። አስደናቂ የሆነ attitude ካላቸው እንስሳቶች አንዱ አንበሳ ነው። አንበሳንና ዝሆንን በማወዳደር እስቲ ስለ attitude ደግሞ additional example እንመልከት። ምንድን ነው የሚያለያያቸው አንበሳና ዝሆን? እንደምታውቁት በክብደት ማን ይበልጣል? ዝሆን በከፍተኛ ሁኔታ አንበሳን ይበልጣል። Even intelligent ነው ዝሆን ከአንበሳ አንጻር። ስለዚህ በክብደት ማን ይበልጣል? Weight ይሄ less ነው፣ ይሄ ደግሞ high ነው በ weight ማለት ነው። Intelligence ን ስንመለከትም ይሄ less intelligent ነው፣ ይሄ high intelligent ነው። በተለይ የማሽተት አቅሙ በጣም በጣም ከፍተኛ ነው። በጣም ከፍተኛ ነው። በ size ም ስንመለከት አንበሳ size small ነው። ከማን አንጻር? ከዝሆን አንጻር ማለት ነው። ዝሆን ደግሞ በ size አንጻር ምንድን ነው? Large ነው። ሁለቱ ግን ፊት ለፊት ቢገናኙ ማ ማንን ያስፈራራል፣ ማ ማንን ይበላል የሚለውን ስንመለከት the only difference በሁለቱ የምናገኘው ምንድን ነው? Attitude ነው። Attitude ኣቸውን እስቲ እንመልከት። ሶስቱን compartment እንመልከታቸው፣ ሶስቱን element ኦች። The moment አንበሳ ዝሆንን ሲመለከት ምን think ሊያደርግ ይችላል? ምንድን ነው think የሚያደርገው? የሚበላ ነገር ተገኘ ነው። Something to eat ብሎ ነው አይደለም የሚያስበው አንበሳው? የሚበላ ነገር ተገኘ ብሎ ያስባል። ዝሆኑስ ምን ብሎ የሚያስብ ይመስላችኋል? የሚበላኝ ነገር መጣ ብሎ ነው የሚያስበው። Thinking ኡ ምንድን ነው? It's negative። Eater መጣ ብሎ ነው የሚያስበው። የሚበላኝ ነገር፣ ሊያጠቃኝ የሚችል ነገር መጣ። Even if በሁሉም ነገር በሁሉም parameter ኦች ማን ይበልጣል? ዝሆን ይበልጣል። ግን the moment thinking ኡ ሲጀምር፣ the moment አንበሳ ዝሆንን ሲያይ የምበላው ነገር አገኘሁ ይላል። ዝሆን ደግሞ አንበሳን ሲያይ ምን ይላል? የሚበላኝ ነገር መጣ ብሎ ያስባል ማለት። ስለሆነም ሁለተኛው feeling part ኡ ምን ይሆናል ማለት ነው? Emotion part ኡ አንበሳ ምን ይሆናል? Inspired ይሆናል። Inspired ይሆናል። በጣም motivated ነው የሚሆነው። አሁን lunch መጥቷል፣ ምሳ መጥቷል፣ ምን ላድርግ፣ ላጥቃ፣ ልብላ ብሎ inspired ነው የሚሆነው። ዝሆን ደግሞ በተቃራኒ ምን ይሆናል? Frightened ነው የሚሆነው። Fearful ነው የሚሆነው። ዝሆን ደግሞ በተቃራኒው he will be frightened፣ መፍራት ነው፣ መጨነቅ ነው የሚሆነው። ስለዚህ ይሄኛው እየጀገነ አንበሳ እየሆነ ሲመጣ ያኛው ደግሞ ምን እየፈራ ለመበላት ወይም ለማምለጥ እየተዘጋጀ ይሄዳል ማለት። ስለዚህ ምሳ ተገኘ ይላል፣ inspired ሆኗል። Then action ኑ ምንድን ነው የሚሆነው? Action ኑ ምንድን ነው የሚሆነው? Attack ማድረግ ነው የሚጀምረው ማለት ነው። ማጥቃት አለብኝ ብሎ ነው የሚነሳ። አሁን ምሳዬ መጥቷል፣ this is my time ይላል። ያለ የሌለን ኃይሉን ያዘጋጃል። Then go ነው፣ attack ያደርጋል ማለት ምንም አማራጭ የለም። Only go፣ በሙሉ ኃይል ምን ማድረግ ነው? ማጥቃት ነው። እንደዛው ደግሞ ዝሆን ምን አይነት action ነው የሚወስደው? Escape፣ run ነው። ዝሆን ምን ያደርጋል? ያው በጎራ ነው ብዙ ጊዜ ዝሆኖች የሚንቀሳቀሱት። ሙሉ ያጎራው ምን ያደርጋል ማለት ነው? Run ነው፣ escape ነው የሚያደርግ። ስለዚህ አንበሳ መያዝ አለብኝ ብሎ ያጠቃል፣ ነብር ደግሞ አልበላም ብሎ ያጠቃል ማለት ነው። Even if Natural advantage ኣቸውን ስንመለከት በሁሉም ነገር ማን ይበልጣል? ዝሆን ይበልጣል። ግን because of the only thing, because of their attitude difference, ማን ግን the winner ነው? ማን is the leader ነው? አንበሳ the leader ነው ማለት። ስለሆነም ይህንን የዛሬን ፕሮግራም ሳጠናቅቅ ህይወታችን ውስጥ ምንድን ነን? ዝሆን ነን ወይስ አንበሳ ነን? እንስጥ ሁሉም ነገር አለን። ፈጣሪ በእሱ አምሳል አድርጎ ነው የፈጠረን። እኛ ሁሉም አቅም ያለን፣ ሁሉም ነገር የተሰጠን ሰዎች ነን። ግን ምን መሆን አለብን? Attitude ኣችንን understand ማድረግ አለብን። ስለ ህይወት ያለን attitude ምንድን ነው? እንደ ዝሆን ነው ወይስ እንደ አንበሳ ነው? እዚች ምድር ላይ የመጣ ነው ልንነግስ ልንከብርበት ነው ብለን ነው ወይስ ልንጠቃ ልንጎዳበት ነው ብለን ነው? ይህ እሳቢያችን ህይወታችንን determine ያደርገዋል። ከዛ ውጪ ሌላ ኃይል አለ ብዬ አላምንም። ስለሆነም attitude ኣችንን change ማድረግ ከቻለን የህይወት result ኣችንም completely change ያደርጋል ማለት። ስለሆነም የአንድ ሰው attitude ስለሆነ ነገር ያለው የሚያስበው፣ የሚያምነው፣ ሲቀጥል ደግሞ ስለዛ ነገር ምን feel ያደርጋል የሚለው፣ ከዛ ደግሞ በሶስተኛ ደረጃ ምን action ይወስዳል የሚለው ነገር summarized ሲሆን attitude ይባላል ማለት ነው። ይህ Life Engineer.Ethiopia ነው። የህይወት ሚስጥርን፣ ህይወትን በተሻለ መልኩ ይቀይራሉ ብለን የምናስባቸውን እሳቤዎች፣ አስተምህሮቶች እንደ engineering በመከፋፈል መረዳት የሚቻልበትን መንገድ በመፍጠር ህይወት ላይ ተጽዕኖ ማሳደር ይሆናል ማለት ነው የእኛ ትልቁ የስራ ድርሻ። ይህ ቻናል እንዲሰፋ እንዲያድግ የምትችሉትን ሁሉ አስተዋጽኦ አድርጉ። እጅግ በጣም አመሰግናለሁ። Attitude ኣችንን በመቀየር የተሻለ ህይወት እንኑር። ሰላም። አመሰግናለሁ።